ሁላችሁም የየአቅማችሁን እያስገባችሁልን አግዙን። ጆዬም።
በብሩክና በሀይሚ ስም ታሪክ ተሰራ፣ ታሪክ ተሰራ፣ ታሪክ ተሰራ። ማሻላ ተባረካላ። አንድነታቸው ይለያል ማለት ነው። የጨረቃ family ዎች ከምር application ኑ የቲክቶክ አለ አያስገባም፣ አልወርድም ብሎኝ እችላ አልኩ፣ ይወርድልኛል ሌላ ቀን እና ቲክቶክ ላይ አልሄድኩም ውዶቼ ማለት ነው። ዩቲዩብ ላይ ነው ያየሁት። በጣም ነው ደስ የሚለው በጣም ማለት ነው። ታሪክ ነው የተሰራው እላችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘረ ገበሬ ቤተሰቦች እንዴት ናችሁ? ሰላም ናችሁ ልኝ? ሰላማችሁ ባላችሁበት ብዝት ይበልኝ። እንግዲህ ከቲክቶክ ቢሆን እንዳለ አውርጄ አሳያቸዋለሁ ማለት ነው። ቲክቶክ የሆነ chapel አለች ያኔት ይወርድልኛል ሌላ ቀን፣ ችላ ስላልኳት ግን አልወረደችልኝም ማለት ነው። ቶሎ እንትን አላለም፣ down አልሆነልኝም እና አልሄድኩም ቲክቶክ ላይም ማለት ነው። ያው long time ቲክቶክ ላይ ቆይቻለሁ፣ by the way ጠፍቻለሁ። አንዳንዴ ዝም ብዬ ብቅ ብዬ ሄድ ነበር አያለው አንዳንድ ነገሮች እላለሁ እና ዩቲዩብ ላይ ሲዘዋወር ነው ያየሁት። እንዴት ደስ ይላል አንድነታቸው! ወይኔ ጨረቃ family ዎች ማለት ነው። በወጣ ይተካ ከምር። By the way በኋላ ነው የምለቀው። እሺ ተኝቼ ማለት ነው። እና በጣም ነው ደስ የሚለው፣ ዩቲዩብ ላይ ሲዘዋወር ነው ያየሁት። እና አንዷ እህታችን እኔ ሃይማኖቴ ጴንጤ ነው አለች። ብሩክ ራስ እንዴት ደስ እንዳለ ማለት ነው። እና እሷም ነየተች ማለት ነው። እና እንግዲህ ይህን ያክል ማለት ነው። ወይኔ እንዴት ሲያስቀኑ ማለት ነው ወላሂ። እና ሌላው ደግሞ ብሩክና ሀይሚ የሰው መውደድ በጣም ነው ያላቸው፣ እንዴት ይደሰቱ። አንዷም ደግሞ በሀይሚዬ ስም እና በብሩክ ስም 6000 አለች። ከዛን ደግሞ መልሳ በገብርኤል ብላ ደግሞ 5000። በቃ በብሩክ ስም ተውኝ ያልኳችሁ። አንዷ ደግሞ 30,000 ነው መሰለኝ። በዛ ላይ ደግሞ ብሩክና ሀይሚዬን በጣም ነው የምወዳቸው። By the way የጨረቃ family ዎች ይለያሉ። በጣም የሆነ የዋሆች ናቸው። By the way እኔ ከበፊት እምላለሁ እዚህ ቻናል ላይም ባልል sometimes በፊት ከረመዳን በፊት ሰው guest ላይ ይሰቃል አንዳንዴ ማለት ነው። በጣም ነው ደስ የሚሉት ውዶቼ ማለት ነው። አንዷ ደግሞ ጴንጤ ናት። By the way እዚህ ጋር መልካም ነገርን ለማድረግ ሃይማኖት እንትን አይልም እና ማንኛውም ሰው መልካም ነገር ያው ማድረግ ይችላል። ሲቀጥል ደግሞ የብሩክና የሀይሚ ታሪክ ነው የተሰራው ውዶቼ ማለት ነው። ይኸውላችሁ ብሩክ ይኸው እና ብሩክና ሀይሚ በጣም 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 እድለኛ ናቸው። በጣም የሰው መውደድ አላቸው ውዶቼ ማለት ነው። እኔ እንጃ በጣም መልካሞች ናቸው። የጨረቃ family ዎች ይለያሉ፣ ሲያጊን ይለያሉ። ያው በወጣ ይተካ ማለት ነው። ደስ ይላሉ ከምር። እኔ በብሩክና በሀይሚ ቦታ ሆኜ ደስ እያለኝ እየሳኩ ነው ማለት ነው። ሌላው ደግሞ ውዶቼ ማለት ነው እኔ ሚዲያ ላይ እቆይቻለሁ እንደነገርኳቸው አንዳንድ commentator ማታ ሌሊት ሳወራቸው ነበር። ብቆይም ግን ምንድነው የተወሰነ ሰው ነው። አሁን ለምሳሌ እኔ ለ3 ዓመት ያክል ልንገራችሁ፣ እኔ ማደማመር ነው ስራዬ። ጀማሪዎችን ከውጭ ዜጎች ጋር ሆኜ subscribe ነው ማስደራርገው። Monetize ሆኖ ቻናል ነበረኝ ማለት ነው። ገባችሁ? ከዛን አንዷ የምወዳት ዩቲዩብ ላይ ታውቋታላችሁ፣ ስሟን ብጠራትም እሷ ለምንድን ነው ማትፈተፍችው? ፍትፈታ ያዋጣሻል አለችኝ። እኔ ቁጭ ብዬ ነው ማደማምረው፣ subscribe subscribe መደመር አንድ መደመር ሁለት እያልኩ እስከ 100 okay፣ ከጀማሪዎች ጋር ማለት ነው። ጀማሪ ማለት ገና subscribe ኡ 10 የሆነ okay፣ የዛሬ 5 ዓመት 6 ዓመት ነው ማውራላችሁ። ከዛም በኋላ እንዴት ልፈትፍት ማንን search ላድርግ ብዬ ማንን search ያደረግኩላችሁ መሰላችሁ? ማን ነው? አብርሽ። Okay፣ አብርሽን እንደውም የማስታውሰውን prank ላስታውሳችሁ፣ የሀይሚቲ ማለት ነው። ሀይሚቲ እንዲቀጠን ብላ ሳትሆን ሀይሚቲ my sweet ዱብ ሆና ማለት ነው። የሆነ prank አለ እስከ ዛሬ ከጭንቅላቴ የማይጠፋ ማለት ነው። የኤፍሬምን ሱሪ ወስዳ ለጋሽዬ ነው prank ያደረጉት። የኤፍሬምን ሱሪ ወስዳ የሆነ ጅብን ነገር አይደለም ይሄ ህንድ የሱዳኒ እሱን ቀብታ ኤፍሬም ካካ አመለጠው ብላ የሀይሚቲ ማለት ነው። እና በዛ ሰዓት ሁሌ ማንን ነው የምከታተለው መሰላችሁ? ብሩክ ይቅርታ፣ አብርሽን ነው የምከታተለው። አብርሽን አሁን ነው ቅርብ ሰዓት ማለት ቅርብ ሰዓት በቃ ያኔ እንትን ብያለሁ። ቅርብ ሰዓት ወርም አልሆነኝም። ከዛም በኋላ ሁሌ የምከታተለው አብርሽና ሩታ ነው። ሌሎቹን ግን ነካ ነካ ነው ውዶቼ። ሌላዎቹን ብዙም ሳይሆን ያኔ ከልጅ ጋር ነኝ፣ ጊዜ የለኝም እና በቃ እና አብርሽ ነው የምከታተለው እና አብርሽ family ዎችም ማለት ነው ለረጅም ጊዜ። እና ይሄን ነገር ያልኳችሁ ምክንያት ለምንድን ነው? Comment ላይ የብሩክን የአክስት ልጅ ምናምን እየነገራችሁኝ ነበር እህቶች ማለት ነው። እኔ ደግሞ የማላውቀውን ሰው አምጥቼ አልለጥፍም። ከኢንስትግራም ላይ ሀይሚቲ እንትን ብላ ነበር፣ ሀይሚቲ ማለት ነው የለቀቀችውን ማላውቀውን ሰው መጥቼ አልለጥፍም፣ እፈራለሁ ማልል ነው ገባችሁ? እና ኢንስትግራም ላይ አራት አምስት ሰው ነው የነገረኝ። ጀዛከላህ ኸይር የብሩክ የአክስት ልጅ ናት ብላችሁኛል። እኔ ጓደኞቼን እንኳን ስዘይር ያው የተወሰነ ጋ ነው የምሄደው። በተረፈ ደግሞ በመዳም ዋይፋይ አንዳንድ ነገር እማራለሁ ማለት ነው። እና የእነ አብርሽን family ነው በጣም የምከታተለው። አሁን የሩታና የአብርሽን የዛሬ አመት ቪዲዮን ብጠየቅ step by step አውቀዋለሁ። ሩታና አብርሽን መቼ ነው? ቅርብ ሰዓት ነው እንትን ያልኩት። ያው አሁን ከፍቅር ጋር ሲመጡ ቪዲዮቸው ላይ ብዙ focus ማድረግ አቁሜያለሁ። ለምን ይዋሻል ማለት ነው፣ ያው ከጊዜም አኳያ እና በቃ እንደዛ ነው እንጂ የሀይሚቲን እንደዚሁም አብርሽን በጣም ነው የምከታተለው እላችኋለሁ። ሌሎቹን ግን አላውቃቸውም። እና ሀብ ያኔ ሚዲያ ላይ ያሉ ግን ያው አውቃለሁ ለማለት አልችልም። ሀይሚዬ ደግሞ ሀይምና ብሩኬ በጠፉበት ሰዓት፣ በረብሻው ሰዓት ነው እንጂ መቼ ጠፉ? በዛ ሰዓት ሀሰንን አወቅኩት። ለሀሰንን እንኳን ቆይቻለሁ። ያኔ subscribe ያደረኩትም ያኔ ሚዲያ ላይ ያለው እኮ ግን ያው ገብቼም አላዳምጠውም። ለምን ይዋሻል? ያን time የለኝም ውዶቼ። ሀሰንን የልደት ዕለት ነው ምናምን በዛ ሰዓት ሀይሚቲን ብዬ ደምሬዋለሁ። ከዛን ወዲያ ግን እኔ ገብቼ ማላይማ ስለማላይ እንትን አይደለም ባይም ያው አላዳምጥም። ያው ከጊዜ አኳያ ውዶች ብዙ ሰው ነው ያላዳምጥም። አሁን ማንን ነው እየተከታተልኩ ያሉት? እነ ሄሉን ራሱ አቁሜያለሁ። ሄሉ ራሱ በጣም ነበር መወዳት ማለት ነው። አሁን የምከታተለው ብሩክና ሀይሚን ነው reality ውን። ለምን ያው ጊዜ የሚባል ነገር አለ። ሁለተኛ ነገር ደግሞ ሶስት አራት ሰው ስትከታተሉ ውዶቼ አንደኛ ነገር ትምህርት አይደለም። ገባችሁ? ምንድነው አይምሯችሁ crowded ይሆናል። እኔ አሁን ጽድት ብዬ ብሩክና ሀይሚን እየተከታተልኩ ነው እላችኋለሁ። እና ብዙዎቻችሁ እየነገራችሁ ነው የብሩክ አክስት ናት የአክስቱ ልጅ ናት ለምትሉኝ thank you። በ comment ለምታወሪ ነው የምመልስላችሁ። እሺ ተኝቼ ደግሞ ያው ለቀዋለሁ ሌሊት ማለት ነው። እና የጨረቃ family ዎች ይለያሉ በጣም ማለት ነው። በጣም ደግሞ ያደነኳት ምንድነው ጴንጤ by the way እኔ በዚህ አጋጣሚ ሰለምቴ ነኝ። እናቴ በጣም አክራሪ ኦርቶዶክስ ናት። አክስቴ ጴንጤ ናት። እኛ ጋር mix ነው ልጆቼ ማለት ነው። እና አንዳንዴ ደስ ይላል ሃይማኖት እንደዚህ ያኔ ሲተጋገዙ ማለት ነው በእምነት በኩል እና ደስ ይላሉ። የጨረቃ family ዎች ይለያሉ ማለት ነው። ከበፊትም ነው የምወዳቸው by the way ማለት ነው። እና ያው በወጣ ይተካ ብለናል። ብሩክና ሀይሚም ተደስተዋል። በብሩክ ስም በሀይሚቲ ስም እየተባለ ማለት ነው። ግን ወይኔ ማታ ቢኖር ደስ ይለኝ ነበር ማለት ነው። ያኔ application ኗ አልወረደችም። አሁን ግን ወርዳለች። መልሼ አጠፋዋት። የሆነ ነገር ስጠቀም አወርዳታለሁ፣ አጠፋታለሁ። ግን በዛ time ላይ አልወጣም አልወርድም አለችም። ብዙም ያኔ ትወርድልኝ ነበር እንትን ብል ያው አንዳንዴ ሳውዲ ያላችሁ ታውቃላችሁ አይደል? Live ለመግባት የሆነች application አለች እና ብዙም እንትን አላልኩባትም፣ focus አላረኩባትም። እንደዚህ አይነት ጮማ የሆነ ነገር አለ ለካ እና አመልጦኛል እላቸዋለሁ። Silent ተካ ከምር በጣም ይለያሉ፣ በጣም ይለያሉ ማለት ነው። ደግሞ እድለኛ ናቸው ብሩክና ሀይሚ ማለት ነው። የሰው መውደድ ያላቸው wow እያለው በጣም ታሪክ ነው የሰሩት፣ ታሪክ ነው የሰሩት። አንድነትን ነው እዚህ ጋር እምነት ብሔር ምን ሳይሉ ነው help እያደረጉ እንትን እያደረጉ እየነየቱ ያሉት ማለት ነው። እና ይሄ ነገር ማለት ራሱ አንድ ትልቅነት ነው።
በጣም እኔ ጴንጤ ነኝ ስትል፣ እኔ ጴንጤ ነኝ ግን ስትል በቃ የሆነ ስሜት ነው የተሰማኝ ማለት ነው። እና ማሻላ ብያለሁ። እና በጣም ነው ደስ የሚሉት ማለት ነው። ለምን አንደኛ ነገር ያው ብሩክና ሀይሚ ብዙ ጊዜ ያው ፍቅር የሚያስተምር ሰው ውዶቼ እንደምንከተለው ነው። የሆነ ሰው ዝም ብሎ ነገሮች የሚያስተምር ከሆነ እኛም ተከታዮች አዲ ነው የምንሆነው። ገባችሁ? ግን የሆነ ደግሞ ሚዲያ ላይ ፍቅርን የሚያስተምር ከሆነ አታ በ prank መልኩ ማለት ነው ፍቅር የሚያስተምሩ ከሆነ እኛ ራሳችን መልካም ነገር ነው እንትን የምንለው ምንቀስሙ ማለት ነው። እና ብሩክና ሀይሚ ፈጣሪ አይለያችሁ፣ እንወዳችኋለን። እኔም በብሩክና በሀይሚ ብዙ ሰው አግኝቻለሁ ጓደኛ ማለት ነው። ከምር profile ኣችሁን እስቲ profile አድርጉበት፣ ዋና ቻናል አድርጉት ውዶቼ። ያው ነው ዋና ቻናል ቢሆን ችግር የለውም። አንድ ቪዲዮ ትጭኑበታላችሁ የነ ብሩክን 5 ደቂቃ ምናምን ወይ ቀርታችሁ ችግር የለውም። ከዛ እሱ subscribe ያደርግላችኋል። እና በ fake አትዙሩ ማለት ነው። እና ብዙ ጓደኛ እንትን ብያለሁ። ከልብ ነው አመሰግናችሁ የምወዳችሁ ማለት ነው። ያው እኔ እንግዲህ እንደነገርኳችሁ ረመዳን ከልጅ ጋር ነኝ እኔ፣ የልጅ ነገር ነው። ከችላለሁ አንድ ቀን ኢንሻአላህ። ከልጅ ጋር ሲኮን ብዙ ድምጽ ምናምን የሚያስቸግረው እና እንግዲህ ያው ዝም ብዬ ጠዋት አካባቢ ለቀዋለሁ። ከተመቻችሁ ታዩታላችሁ፣ ታዳምጡታላችሁ ማለት ነው። እና ሁሌም እወዳችኋለሁ፣ ክበሩልኝ የእኛ መልካሞች፣ የጨረቃ family ዎች ይለያሉ። ከምር በወጣ የተካ ብያለሁ እኔ ራሴ። ስትናገሩ ራሱ ሲያምርባችሁ ከምር ደስ ይላሉ። ለብሩክና ሀይሚ በብሩክና በሀይሚዬ ስም ሲሉ ማለት ነው። እና ክበሩልን። እንግዲህ ያው እኛም በብሩክና በሀይሚ ስም ተዛምድናል፣ እርስ በርሳችን ጓደኛ አፍርተናል። አልሐምዱሊላ። እና ይሄን ይመስላል ውዶቼ፣ ሁሌም እወዳችኋለሁ። በጣም ከይቅርታ ጋር እንደዚህ አይነት ቁም ነገር ከቲክቶክ አመጣለሁ። ሌላ ወሬ ግን አላመጣም። ለምን ይዋሻል? ያኔ ለምን አንዳንድ ሰው እኮ ከቲክቶክ ወሬ ድምጻቸው ሲሰማም ላይወዱ ይችላሉ። ስለዚህ እንደዚህ አይነት ቁም ነገር ግን ኢንሻአላህ ለወደፊት እንትን ከወረደልኝ እየቀዱ አመጣለሁ። አሁን ግን ከዩቲዩብ ላይ ነው ውዶች፣ ከዩቲዩብ ላይ የሰማሁትን ነው ማውራው እና በጣም ነው ደስ ያለኝ ማለት ነው። ሌላ ቀን እንግዲህ አውርጄ 8 ደቂቃም ቢሆን አመጣላችኋለሁ። ሁሌም ወዳችኋለሁ፣ አከብራችኋለሁ። በተመቻችሁ ሰዓት ታዳምጣላችሁ፣ በተመቸኝ ሰዓት ደግሞ እለቀዋለሁ ማለት ነው። ፈጅር ነው ማወራላችሁ፣ ማወራው ሌሊት ማለት ነው። ገና አልተኛንም።